እንግዲህ ተመልካቾቼ፣ እንደምን ከረማችሁ? ዛሬ ደግሞ የእንፋሎት ዳቦ ወይም ደግሞ ህብስት ብለን የምንጠራውን ዳቦ እንዴት አድርጌ እንደምጋግር ላሳያችሁ ቀርቤያለሁ። እንደምትወዱት ተስፋ አደርጋለሁ። ምንም ብዙ የሚያስፈልገን ነገር የለም። በቤታችን ባለ ቀላል ነገር ነው የምንሰራው። ይኸው እንደምታዩት ዳቦዬን እዚህ ጋር ቆርሼ አሳያችኋለሁ። በጣም ቆንጆ ዳቦ፣ በጣም የምትወዱት ዳቦ ነው። ስሰራው እንግዲህ አብረን እናያለን። ተከታተሉኝ። እንግዲህ እዚህ ጋር እንደሚታያችሁ የሚያስፈልጉትን ነገሮች አቅርቤያለሁ። እኔ ዳቦ ማቦካው ያው ዳቦ ማብኪያ ስላለኝ በዳቦ ማብኪያ ነው። እናንተ ግን በእጃችሁ ማቡካት ትችላላችሁ። እንግዲህ በመጀመሪያ ለብ ያለ 2 ኩባያ ውሃ ነው እዚህ ጋር የጨመርኩት። እዚህ ጋር ግማሽ ዘይት፣ ግማሽ ኩባያ ዘይት ማለት ነው። እንግዲህ በመቀጠል አንድ የሾርባ ማንኪያ የዳቦ እርሾ ነው የጨመርኩት። እዚህ ጋር ደግሞ አንድ የሻይ ማንኪያ powder፣ በመቀጠል 2 የሾርባ ማንኪያ ስኳር ጨምራለሁ። እዚህ ጋር አንድ የሻይ ማንኪያ ጨው አድርግና እነዚህን ነገሮች እንግዲህ አንድ ላይ ማቀላቀል አለብን። የዳቦ ቅመም ካላችሁ ያጣፍጠዋል። የዳቦ ቅመም መጨመር ትችላላችሁ። እኔ ጥቁርም ነጭም የዳቦ ቅመም ስላለኝ እዚህ ጋር አንዳንድ የሻይ ማንኪያ አረግበታለሁ። የዳቦ ጥቁር ቅመም፣ ይሄኛው ደግሞ ነጭ አዝሙድ ነው። ዳቦ ውስጥ የሚገባ አንድ የሻይ ማንኪያ አረግበትና እነዚህን ነገሮች እንግዲህ በማማሰያ ነገር ካለን እንዲቀላቀሉ አንድ ላይ እንደዚህ ነካ ነካ አድርገን እንቀላቅላቸዋለን ማለት ነው። ዱቄታችንን ከመጨመራችን በፊት የጨመርናቸውን ነገሮች እንደዚህ ከውሃችን ጋር ከቀላቀልን በኋላ የሚቀጥለው ስራችን ምንድነው የሚሆነው? ዱቄቱን መጨመር ነው። እኔ ዛሬ ያዘጋጀሁት ዱቄት 3 ኩባያ ነው። 3 ኩባያ all purpose flour፣ ዳቦ የምንጋግርበት ነጭ ዱቄት ነው የምናደርገው። ከዛ በኋላ እንግዲህ ማሽኑ ነው የሚያቦካው። ማሽኔን on አደርገዋለሁ ለአንድ ለ3 ደቂቃ በደንብ እንዲብላላ። ያው 2 ኩባያ ለብ ያለ ውሃ ነው ያደረኩበት። ሊጡ ቀጠን ይላል። እንደ ድፎ ዳቦ ሊጥ ሳይሆን ላላ ያለ ሊጥ ነው መሆን ያለበት። እኔ የምጋግረው ዳቦ እንደዛ ነው። እንግዲህ ማቡኪያው እንደምታዩት በደንብ እያቦካው ነው። እኔ እንግዲህ ይሄ 1 ቁጥር ላይ ነው ያደረኩት። ማቡኪያ ያላችሁ ሰዎች ታውቁታላችሁ። ከተቀላቀለ በኋላ ደግሞ ወደ 2 ቁጥር አደርገዋለሁ። ሲፈጥን በደንብ አድርጎ ያቀላቅለዋል ከዳር እስከ ዳር። አብረን እንመልከት። እዚህ ጋር እንግዲህ ማሽኑን 2 ቁጥር ላይ አድርጌዋለሁ። ዳቦ እንደምናውቀው ያው ሲታሽ ቆንጆ ነው የሚሆነው። ያው በእጃችን ስናሸው እንግዲህ ረዘም ያለ ጊዜ ይፈጅብናል ማለት ነው። እንግዲህ አሁን እንደምታዩት ማሽኑ በደንብ አድርጎ እያቦካው ነው። ቀጠን ስለሚል ሊጡ እንደ ክሬም ይመስላል፣ በጣም ልስልስ ይላል። እንደዛ ሆነ ማለት ተዋሃደ ማለት ነው። ሲዋሃድ ጥሩ ዳቦ ነው የሚወጣው። እንደዚህ እንደምታዩት እያብላላን እንቆያለን። ከ3 እስከ 5 ደቂቃ እንደዚህ አድርገን ብናቦካው ጥሩ ነው። እንግዲህ አሁን እንደምታዩት ሊጡ በደንብ ሆኖ ተዋህዷል፣ ይበቃዋል። እንደዚህ ማሽኑን ከፍትና ማቡኪያውን ብረቱን እጠራርገዋለሁ። ሊጤ በጣም ብዙ ካልሆነ እዛው እኔ ማቡኪያ ውስጥ ነው ማስቀምጠው፣ ሌላ እቃ ከማነካካት። ሊጡ በዛ ያለ ከሆነ እንዳይገነፍልብኝ ሌላ ነገር ላይ ገለብጠዋለሁ። ግን የዛሬው ዱቄቴ 3 ኩባያ ብቻ ስለሆነ ወደ ላይ ቢነፋም አይደፋም፣ ልኩን አውቀዋለሁና እንደዚህ ዳርዳሩን ጥርግርግ አድርጌ በቃ እንደዚህ ደምደም አደርግና ሳህን ከድኜ ለ30 ደቂቃ ኩፍ እስከሚል ድረስ አቆየዋለሁ። 30 ደቂቃ ይፈልጋል ወደ ላይ በደንብ እስኪመጣ ድረስ። እንግዲህ ኩፍ ብሎ ለመጋገር ሲደርስ እንገናኛለን።
እንግዲህ ከ30 ደቂቃ በኋላ ተመልሼ መጥቻለሁ። ሊጡ ያው ኩፍ ይላል። ይኸው እንዳያችሁት ላይ ድረስ መጥቷል። አሁን ለመጋገር ready ነው ማለት ነው። እንግዲህ አሁን እንደገና መጋገሪያው ላይ ገልብጬው እንደገና ከ15 እስከ 20 ደቂቃ ወደ ላይ ከፍ ብሎ ለሁለተኛ ጊዜ እንዲመጣ መጠበቅ አለብን እሳት ላይ ከማስቀመጣችን በፊትና። ማቡኪያውን እንግዲህ ከማሽኑ ላይ አነሳውና እንዴት አድርጌ ወደ መጋገሪያ እንደምገለበጥ አሳያችኋለሁ። ዛሬ ያዘጋጀኋት መጋገሪያ እቺ ነች። አራት ማዕዘን መጋገሪያ፣ ያው ብረት ነው። ዘይት ቀብተን ሊጡን ላዩ ላይ ማድረግ እንችላለን። እኔ ግን ብዙ ጊዜ aluminum foil ከስር አረግበታለሁ። ሳታረጉ መሞከር ትችላላችሁ። እና ያንን aluminum foil ኡን ከላይ ዘይት ካለ ዘይት ቀቡት። እኔ ደግሞ የምጠቀመው እዚህ ጋር ዘይት ነው፣ ግን እንደ spray የሚነፋ ነገር ነው። ግን እሱ ግዴታ አይደለም። እዚህ ጋር እንደምታዩት aluminum foil ኡን መጋገሪያ ላይ እንደዚህ አድርጌ አለብሰዋለሁ። እዚህ ላይ ነው እንግዲህ ሊጤን ገልብጬ እንደገና ወደ ላይ ኩፍ እስከሚል ድረስ ከ10 እስከ 15 ደቂቃ ወይ እስከ 20 ደቂቃ የምጠብቀው። ተከታተሉኝ።
እንግዲህ ያነጠፍኩትን aluminum foil እዚህ ጋር በ spray አረግበታለሁ ማለት ነው። ወይም እናንተ እንዳልኳችሁ ዘይት መቀባት ትችላላችሁ።
እንግዲህ መገልበጫው እቃ ተዘጋጅቷል። ሊጡም ኩፍ ብሏል። እንደዚህ አድርገን መጋገሪያው ላይ እንገለብጠዋለን። መጋገሪያው ላይ ከገለበጥነው በኋላ ከፍ ያለ ክዳን ወደ ላይ፣ ሊጡ ኩፍ ሲል እንዳይነካው ከፍ ያለ ክዳን ሸፍነን ወይንም ከድነን ብናቆየው ቶሎ ወደ ላይ መምጣት ባህሪ ይኖረዋልና። ሊጡ በጣም ኩፍ ብሏል፣ ግን እሳት ላይ ከመግባቱ በፊት እንደገና ኩፍ ማለት ይኖርበታል። ይሄው እንደምታየው ጥሩ ሊጥ ሆኗል። አቦካኩ በጣም ጥሩ ነው። እኔ ከላይ የምከድንበት የራሱን አይነት መጋገሪያ ስላለኝ ከላይ እንደዚህ አድርጌ ከድነዋለሁ። ሊጡን ወደ ላይ ቢመጣም እቃውን ብዙ አይነካውም፣ አይደርስበትም። ከ15 ደቂቃ በኋላ እንገናኛለን።
ሊጡን እቃው ላይ ከገለበጥኩት አንድ 15 ደቂቃ ሆኖኛል። አሁን ከፍተን እናየዋለን። ይኸው እንደምታዩት እንደገና ወደ ላይ መጥቶ እቃውን ሙልት አድርጎታል። አሁን እንግዲህ ወደ መጋገሩ እንሄዳለን ማለት ነው። ለመጋገር የሚያስፈልጉትን ነገሮች እዚህ ጋር አሳያችኋለሁ። መጋገር የሚያስፈልገን በመጀመሪያ ትልቅ ድስት ያስፈልገናል። የምንጋግርበትን እቃ የሚበልጥ ድስት ማለት ነው፣ ውስጡ ቁጭ የሚል። እና መጋገሪያችን ከምንከትበት ድስት ማነስ አለበት። ሌላው የሚያስፈልገን ይሄ ብረት ነው። ይሄ ብረት ብዙ ጊዜ ትኩስ ነገር ለማስቀመጥ የምንጠቀምበት ነው። እሱ ለምንድነው የሚያስፈልገን? የመጋገሪያችን እቃና ውሃውን አድርገን የምንጋግርበት እቃ space ያስፈልጋቸዋል። መጋገሪያችንን ዝም ብለን ካስቀመጥነው steam ሆኖ ዳቦ በደንብ አይበስልምና ይሄንን ትኩስ ነገር ማስቀመጫ ብረት ትልቁ ድስታችን ውስጥ እናደርግና ውሃ እናደርጋለን። ውሃው መብዛት የለበትም። ውሃው ከመጋገሪያችን እቃ ግማሽ መሆን አለበት፣ ወገቡ አካባቢ ማለት ነው። ወደ ላይ ካመጣነው ውሃው ሲፈላ ዳቧችንን ያበላሽብናል።
እንግዲህ አሁን ሊጣችንን የያዘውን እቃ ድስት ውስጥ ቀስ ብለን እናስቀምጠዋለን። እኔ ምድጃዬን የምለኩሰው ዳቦውን ካስቀመጥኩ በኋላ ነው። ምክንያቱም ስከት እጄን ሊያቃጥለኝ ይችላል ብዬ ስለማስብ ሊጤን እንደዚህ ካስቀመጥኩኝ በኋላ ብረቱ ላይ ያው ከስር ውሃ አለው። ምድጃዬን እለኩስና ድስቱን ከድኜ መጀመሪያ ሀይለኛ እሳት ላይ ነው የማደርገው ምድጃውን።
እስከ መጨረሻው ነው ማበራው። ልክ ውሃው መፍላቱን ሳቅ በግማሽ እቀንሰዋለሁ እሳቱን። ይሄንን ዳቦ የማበስለው ለ40 ደቂቃ ነው። ሁል ጊዜ timer እሞላለሁ ስልኬ ላይ ልረሳው ስለምችል ብዬ ስለማስብ። ስለዚህ እንደዚህ ካስቀመጥን በኋላ ምድጃችንን ለኩሰን የድስቱን ክዳን ከድነን ለ40 ደቂቃ እናበስለዋለን። ተመልሰን እንገናኛለን። እንግዲህ እንደምታዩት ውሃው ትንሽ ሞቅ እያለ ነው፣ እንፋሎት እያመጣ ነው። በደንብ ተክተክ እስከሚል ድረስ ምድጃውን ኃይለኛ ላይ ነው የማደርገው። እንደዚህ እንደምታዩት ኃይለኛ ላይ ነው የማደርገው። ድስታችንን ለ40 ደቂቃ መክፈት የለብንም። ምክንያቱም ኩፍ ያለ ዳቦ በደንብ ሳይበስል ሲከፈት ሊጡ ይመለሳል። ስለዚህ ለ40 ደቂቃ እንደዚህ አድርገን እናበስለዋለን። እንፋሎቱን ያው እንደምታዩት በጣም ፈልቷል። ሊጡ እንደውም በደንብ አይታይም። ስለዚህ አሁን በዚህ ሰዓት ምድጃዬን እቀንሰዋለሁ። ወደ 10 ደቂቃ ያህል ነው በጣም በኃይለኛው የበሰለው። ድስቱ እንደምታየው ትልቅ ድስት ነው። ዳቧችን እንግዲህ 40 ደቂቃ ሆኖታል። 40 ደቂቃ ሆኖ ማለት አላጠፋውም፣ check ማድረግ አለብኝ ዳቦ መብሰልና አለመብሰሉን check የማደርገው እንጨት ነገር አለኝ፣ ወግቼ ነው የማየው። እንጨቱን ወግቼ ሳወጣው ሊጥ ይዞ ከወጣ ይቀረዋል፣ አልበሰልም ማለት ነው። ከድኜ እንደገና አበስለዋለሁ። ወግቼው ግን ሳወጣው ምንም ነገር ከሌለውና ደረቅ ከሆነ በስሏል ማለት ነው። እንግዲህ አሁን እንዳያችሁት እንጨታችን ላይ ምንም ሊጥ የለም። ያ ምንድነው የሚያመለክተን? ዳቧችን በስሏል። ስለዚህ ምድጃችንን እናጠፋና ዳቦውን ከውሃ ውስጥ በምናወጣበት ጊዜ በጣም መጠንቀቅ አለብን። ምክንያቱም ሊያቃጥለን ስለሚችል። በአንድ እጄ የትኩስ ነገር ማውጫ ጓንት አድርጌያለሁ። በአንደኛው እጄ ደግሞ ረዘም ያለ ጭልፋ ለመደገፊያ እንዲያመቸኝ እሱን አደርግና ዳቧችን ደርሷል። ህብስት ነው የምንለው እኛ፣ የእንፋሎት ዳቦ ህብስት ይባላል። እንደዚህ አድርገን ቀስ ብለን እናወጣዋለን። እንደምታዩት በጣም በጣም ቆንጆ ሆኖ ወደ ላይ ንፍት ብሎ በስሏል። ሲቀዘቅዝ ደግሞ አብረን ቆርሰን እናየዋለን ማለት ነው። ተከታተሉኝ። እንግዲህ ዳቧችን ቀዝቀዝ ብሏል። አሁን ለመቆረስ ዝግጁ ነው። እንግዲህ ቆርሰን ውስጡ ምን እንደሚመስል፣ ጣዕሙ ምን እንደሚመስል አብረን እናየዋለን። ከስር አድርጌው የነበረውን aluminum foil ቀስ ብዬ እንደዚህ አነሳዋለሁ። የዘይት spray አድርጌበት ስለነበረ ያው ምንም የተጣበቀ ነገር የለውም። በቀላሉ ብድግ ብሎ ነው የሚነሳልን። አያችሁት እንዴት እንደሚያምር? ቆንጆ ህብስት ዳቦ ነው። በነገራችን ላይ የእናቴ ስም ህብስት ነው። ይሄንን ህብስት ዳቦ የሰራሁት ዛሬ የእናቶች ቀን Mother's Day ነው። እሷን እንግዲህ እንዳስታውስ ያደርገኛል ማለት ነው። ዳቧችንን ቆርሰን እናየዋለን። በጣም ቆንጆ ዳቦ ነው፣ ያስታውቃል። ምንም ውስጡ ሊጥ አልሆነም፣ ንፍት እንዳለ ነው። እንግዲህ በጣም የሚገርም ነው። በእንፋሎት ብቻ ዳቦ ማብሰል መቻላችን ራሱ ትልቅ ነገር ነው። ግዴታ oven ወይንም የተለየ ነገር አያስፈልገንም። የሚያስፈልገን ድስትና እንደውም ትልቁ ድስት ውስጥ ራሱ አነስ ያለ ድስት መክተት እንችላለን። ግዴታ መጋገሪያ መሆን የለበትም። ይኸው እንደምታዩት ዳቦዬን ቁርስርስ እያደረኩ ውስጡን በደንብ መብሰሉን እያሳየኋችሁ ነው። እንግዲህ እስቲ አሁን ዳቦ መቅመስ እፈልጋለሁ። ያው ውስጡ በጣም ቆንጆ ሆኖ በስሏል፣ ፍርስርስ ብሎ። እስቲ ዳቦ ይቀመሳል። እንዴት ቆንጆ ዳቦ መሰላችሁ! ጨው፣ ቅመሙ፣ ሁሉ ነገር የተመጣጠነ በጣም ቆንጆ ዳቦ በቀላሉ ቤታችን መስራት የምንችለው ስለሆነ ይህንን ዳቦ ወይም ህብስት ሰርታችሁ ከቤተሰቦቻችሁ ከጓደኞቻችሁ ጋር እንድትደሰቱበት እጠይቃችኋለሁ። ይኸው ቀረብ አድርጌ እያሳያችሁ ነው ውስጡ እንዴት እንደበሰለ። በጣም ቆንጆ ሆኖ በስሏል። እንግዲህ መጠኑን እናንተ እንደፈለጋችሁ ትልቅም ትንሽም ማድረግ ትችላላችሁ።
እኔ ግን ያደረግኩትን መጠን comment ኤ ላይ አስቀምጥላችኋለሁ። አስተያየት ወይንም ጥያቄ ካላችሁ የቻናሌ comment ላይ ማስቀመጥን አትርሱ። ቤቲ Ethiopian Food ይላል ቻናሌ ስም። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ የምግብ አሰራር እስከምንገናኝ ድረስ ደህና ሁኑልኝ። ቸር ይግጠመን።